ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎችን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። የሆራ አየቱ ኢሬቻ በአምቦ ከተማ በደማቅ ሁኔታ ተከበረ። ስነ ስርዓቱን አባ መልካ በምርቃት ከከፈቱት በኋላ በሺዎች የሚቆጠሩ ሰዎች ወደ መልካ አየቱ በመውረድ የኢሬቻን በዓል አክብረዋል። የበዓሉ ተሳታፊዎች በኦሮሞ ባህላዊ አልባሳት አሸብርቀው ታድመዋል። በተመሳሳይ የሆራ ወንጪ ኢሬቻ በደቡብ ምዕራብ ሸዋ ዞን ወንጪ ወረዳ በደማቅ ሁኔታ ተከበረ። ስነ ስርዓቱን አባ መልካዎች በምርቃት ከፍተውታል። በሀገር ሽማግሌዎችና ሀደ ሲቄዎች በመመራት በሺዎች የሚቆጠሩ ሰዎች ወደ መልካ ሆራ ወንጪ በመውረድ ኢሬቻን አክብረዋል። የበዓሉ ታዳሚዎች በኦሮሞ ባህላዊ አልባሳት አሸብርቀው ታድመዋል። በሌላ ዜና ጽንፈኛ የአማራ ክልል ታጣቂ ቡድን ፋኖ ወደ ኦሮሚያ ሰርጎ በመግባት የሰላሌ ዞን እራ ወረዳን ለመውረር የሚያደርገው እንቅስቃሴ ተጠናክሮ መቀጠሉን ነዋሪዎች ገለጹ። ጽንፈኛ ታጣቂዎቹ ዓላማቸውን ለማሳካት በአብዛኞቹ የወረዳው ቀበሌዎች ነዋሪዎች ላይ ጥቃቶች እያደረሱ መሆናቸውን ተናግረዋል። ዝርዝሩ እንደሚከተለው ይቀርባል። ከአማራ ክልል ጋር ከሚያዋስኑ የኦሮሚያ ወረዳዎች መካከል የሰላሌ ዞን እራ ወረዳ አንዱ ነው። የአማራ ክልል ጽንፈኛ ታጣቂዎች ወደ ወረዳው ሰርገው በመግባት ጥቃት መፈጸም ከጀመሩ ሰነባብተዋል። በተደጋጋሚ የቡድን ታጣቂዎቹ ባደረሱት ጥቃት አያሌ ንጹሐን ሕይወት አልፏል፣ ነዋሪዎች ተፈናቅሏል፣ እንዲሁም ሀብት ንብረት ወድመዋል። የቡድን ታጣቂዎች ጥቃት አሁንም እንደቀጠለ መሆኑን ነዋሪዎች ገልጸዋል። ነዋሪዎች ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ሰሞኑን በሰላሌ ዞን እራ ወረዳ የታጣቂዎቹ እንቅስቃሴ ተጠናክሮ ቀጥሏል። የታጣቂዎቹ ዓላማ የደራ ወረዳን ከኦሮሚያ ነጥቀው በአማራ ክልል ስር እንዲጠቃለል ማድረግ ነው ያሉት ነዋሪዎች ይህን ዓላማቸውን ለማሳካት ሌት ተቀን ጥቃት እያደረሱ ነው ብሏል። በዚህ ሁኔታ ባሳለፍነው ሐሙስ ኢሉ ጎደ ጨፌ፣ ደኞ ቤንሶና ባዱ በተባሉና ሌሎችም ቀበሌዎች ጥቃት መፈጸማቸው ተናግሯል። በጥቃቱም በሰውና ንብረት ላይ ከፍተኛ ጉዳት መድረሱን ነው የገለጹት። ኢትዮ ቴሌኮም በደንበኞቹ ላይ ከፍተኛ ጫና እያደረሰ መሆኑን የድርጅቱ ምንጮች ገለጹ። ድርጅቱ ከቅርብ ጊዜ ወዲህ በሁሉም አገልግሎቶች ላይ ከመጠን በላይ ታሪፍ ጭማሪ ማድረጉን ምንጮች አስረድተዋል። ተጨማሪ ዘገባ አለን። በድርጅቱ ውስጥ ስርዓት አልበኝነት፣ ሙስናና አድሏዊ አሰራር በስፋት የሚስተዋል መሆኑን የድርጅቱ ምንጮች ለኦሮሚያ ሚዲያ ኔትወርክ የላኩት ማስረጃ ያመላክታል። ድርጅቱ የተሟላ የደንበኛ መረጃ ለሶስተኛ ወገን በመስጠት ጉዳት ማድረሱን የገለጹት ምንጮች ለጥቃቅን ስራዎች ከፍተኛ ክፍያ በማስከፈል ህብረተሰቡን ክፉኛ እየጎዳ መሆኑን ገልጿል። እንዲሁም በርካታ ድርጅቶችን በድብቅ አቋቁሞ ህዝቡን እየመዘበረ ይገኛል ብሏል። ጽሁፎቻችንን ያካፍሉ፣ ሰዎችን ይጋብዙ፣ ገንዘብ ያገኙና መሰል ከእውነት የራቁ መልእክቶችንና ማስታወቂያዎችን በራሱ ኔትወርክ ደጋግሞ የሚያቀርብ መሆኑን አስረድተዋል። በተጨማሪም የሃይማኖት ልዩነቶች ላይ ትኩረት በማድረግ አገልግሎቶችን የሚያዘጋጅ መሆኑን የገለጹት ምንጮቹ ስምምነቶችን ተገልጋዮች በማያውቁት መልኩ በመፈጸም ማንኛውም ድርጊት ላይ የህብረተሰቡንም ሆነ የደንበኞችን ድምጽ የማያስተናግድ መሆኑን ገልጿል። በድርጅቱ ውስጥ የ CRBT ክፍያዎች፣ የቴሌውን ሎተሪ promo ና ጥሪ CRBT ክፍያዎች ደረጃቸውን የጠበቁ እንዳልሆኑም አስረድተዋል። በሌላ በኩል ኢትዮ ቴሌኮም ከቅርብ ጊዜ ወዲህ በሁሉም አገልግሎቶች ላይ ክፍያውን ከእጥፍ በላይ ማሳደጉን ገልጾ ህዝቡ በኑሮ ውድነት እየተፈተነ ባለበት ወቅት እንደ ኢትዮ ቴሌኮም ያሉ ትልልቅ ኩባንያዎች የህዝቡን አገልግሎት ዋጋ መቀነስ ሲገባቸው በተቃራኒው ግን ሁሉንም አገልግሎቶች በእጥፍ ጨምሯል ብሏል። ለአብነትም የአዲስ ሲም ካርድ ዋጋ ከ15 ወደ 85 ብር ከፍ ማለቱን በመግለጽ ይህም ከ5 እጥፍ በላይ መሆኑን ተናግሯል። በተጨማሪም ማንኛውም የቢኤም ግዢ ከእጥፍ በላይ መጨመሩን አስረድተዋል። ለአብነትም በሳምንት ለ75 ደቂቃ 15 ብር የነበረው የድምጽ ጥቅል አሁን ደግሞ ለ80 ደቂቃ 22 ብር ሆኗል ብለዋል። በመጨረሻ ዜና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፍንፍኔ ሀገረ ስብከት ውስጥ አለ በተባለ ብልሹ አሰራርና ጉቦ ምክንያት የተከሰተው ውዝግብና መካሰስ እየተካረረ መሄዱ ተነገረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም በፍንፍኔ ሀገረ ስብከት ውስጥ በሚገኙ አብያተ ክርስቲያናት ለመቀጠር ከፍተኛ ገንዘብ እጅ መንሻ እንደሚጠየቅ መዘገቡን ተከትሎ ውዝግቡና የደብዳቤ ምልልስ በጠቅላይ ቤተ ክህነትና በሀገረ ስብከቱ መካከል ቀጥሏል። በቤተ ክርስቲያኗ ውስጥ በተንሰራፋው ብልሹ አሰራርና ሙስና ቤተ ክርስቲያኗ ለከባድ ችግር ከተጋለጠች ሰንብቷል ይላሉ ምንጮች። በጉዳዩ ላይ ተጨማሪ ዘገባ አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ በፍንፍኔ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ከወራት በፊት ተዘግቦ ነበር። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳደር ጸሐፊና ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን እንደሚጠየቁ ተነግሯል። ከዚህም ጋር ተያይዞ የፍንፍኔ ሀገረ ስብከት የቀረበውን ክስ ሐሰተኛና ስም የማጥፋት ድርጊት ነው በማለት ያስተባበለ ሲሆን፣ ይህንን ተከትሎ መግለጫ የሰጠው ጠቅላይ ቤተ ክህነት ሀገረ ስብከቱ ለቀረበበት የሙስና ክስ የሰጠው ምላሽ የከለላ መግለጫ እንደሆነ ገልጿል። የፍንፍኔ ሀገረ ስብከት ለቀረበበት ክስ ከሰጣቸው የማስተባበያ ማስረጃዎች ውስጥ በቅርብ ጉዳይ ከጠቅላይ ቤተ ክህነት ጋር ተናቦ እየሰራ መሆኑን የገለጸው ጠቅላይ ቤተ ክህነቱ ሐሰት ነው በማለት አስተባብሏል። ጠቅላይ ቤተ ክህነት ሀገረ ስብከቱ ይታይበታል ያለውን የመልካም አስተዳደር ችግር የሚመረምሩና መፍትሄ የሚያመላክቱ ሰባት አባላት ያሉት ኮሚቴ መስከረም 9 ቀን 2017 መሰየሙን አስታውቆ ነበር። ይሁን እንጂ የፍንፍኔ ሀገረ ስብከት መስከረም 10 ቀን 2017 ባወጣው መግለጫ ኮሚቴውን እንደማይቀበለው ገልጿል። በዚህም ሳቢያ ሁለቱ የቤተ ክርስቲያኗ አካላት በተከታታይ ያወጧቸው ያሉት መግለጫዎችና ደብዳቤዎች ውዝግቡ መካረሩን ይፋ አውጥቷል። ለኮሚቴው መቋቋም የሚያበቃ ማስረጃና ቅሬታ የለም ያለው የፍንፍኔ ሀገረ ስብከት ውሳኔው በመላምት ላይ የተንተራሰ ነው ሲል አጣጥሏል። በሀገረ ስብከቱ ውስጥ ችግር ካለም ዋነኛ የችግሩ አካል ጠቅላይ ቤተ ክህነት ነው ሲል ትችት የሰነዘረ ሲሆን፣ ምርመራ ካስፈለገም ጉዳዩ መታየት ያለበት የሁለቱ አደረጃጀቶች የበላይ በሆነ በሲኖዶስ ነው ሲል የገለልተኛነት ጥያቄ አንስተዋል። በመግለጫ ጠንከር ያለ መልስ እየተሰጣጡ ያሉት ጠቅላይ ቤተ ክህነትና የፍንፍኔ ሀገረ ስብከት ውዝግባቸው ቀጥሏል። ጠቅላይ ቤተ ክህነት አርብ ጥቅምት 1 2017 በሰጠው ምላሽ የሀገረ ስብከቱን መግለጫ ከእውነት ያፈነገጠ ነው ሲል ተቃውሞታል። ለዚህም ማሳያዎች የጠቀሰው ጠቅላይ ቤተ ክህነት አጥኒ ኮሚቴውን የሰየመው ቅሬታ በመቅረቡ እንደሆነ ጠቅሶ በቅርቡ 439 ሰራተኞች አስተዳደራዊ በደል ደረሰብን ብለው ቅሬታ ማቅረባቸውንና 152 ሰራተኞች ደግሞ ከስራ መባረራቸውን አረጋግጫለሁ ብሏል። ጠቅላይ ቤተ ክህነት ባወጣው ዘለግ ያለ ምላሽ በሰሜኑ ጦርነት ወቅት የፍንፍኔ ሀገረ ስብከት 577 የትግራይ ተወላጅ የሆኑ አገልጋይ ሰራተኞችን ማባረሩን ጠቁሟል። ሀገረ ስብከቱ ተጠሪነቱ ለጠቅላይ ቤተ ክህነት ነው ሲልም የቤተ ክርስቲያኒቱን ሕግ የጠቀሰ ሲሆን፣ ብልሹ አሰራሮች አይጣሩ ማለት ጥፋተኝነት እንደማረጋገጥ ይቆጠራል ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።